ጨርሳላችሁ። ከዚህ በኋላ ሄዳችሁ በህግ ከሳችሁ መብታችሁን አስከብሩ። ከዚህ በኋላ እኔ አይመለከተኝም። ሄደሽ ራሷ ቤት guest ላይ ገብተሽ ትጠይቂያታለሽ። ገባሽ? Live
ሀቡ፣ ይሄ እኮ ከኪሴ ሰጥቻት አይደለም፣ ከመዲያሟ ተቀብላ ነው። ስለዚህ አንድ ቃል በአላህ ጠይቂያት፣ አንድ ቃል ብቻ በእናት።
ሂጂና ራሷ ቤት live ላይ ገብተሽ እባክሽ አስገቢኝ ገንዘቤን ብለሽ ጽፈሽ ግቢ እና ጠይቂ።
ሀቡ፣ እኔ በጓደኞቼም በሷም በቢሮዋን በሁሉም እምቢ ብላኛለች። ሳሪም ጋር ገብቼ ነበር፣ እኔ መፍትሄ አላገኘሁም። በአላህ አንድ ቃል ጠይቂያት፣ በልጆችሽ አንዲት ቃል ብቻ በእናትሽ ተረጅኝ። ወላሂ እዛ አንቺ ጋር ራሱ ለመግባት ቢያንስ 15 ቀን ይሆነኛል። ላስቸግርሽ። እኔ የሚዲያም ሰው አይደለሁም፣ ሚዲያም ተጠቃሚ አይደለሁም። አንድ ቃል ብቻ ጠይቂያትና የምትለውን ልስማት በአንቺ ጋር።
ይኸውልሽ ተመልካቾች፣ no አትነካኪ ይቅርብሽ እያሉ።
ሚዲያ ተጠቃሚ ካልሆንሽ እንዴት ሳሪ ጋር ሄደሽ ጠየቅሽ?
ሳሪ ጋር የጠየቁት ብትግባባ ብዬ ነው። የበቢያው ጓደኛሞችም ስለሆኑ ብሰማ ነው። ግን ሙሚትና እኔ አልተግባባንም። እኔ እንዴት አድርጌ ልጠይቃት? ሳሪም ጋር ሄጃለሁ፣ መፍትሄ አላገኘሁም።
በውስጥ አወራልሻለሁ፣ በውስጥ እጠይቅልሻለሁ። ነይ ዋትሳፕ ላይ ነይና ማስረጃዎችሽን ላኪልኝ። እኔ ሙኒትን በውስጥ በዋትሳፕ ጠይቃትና ሀቅ ካለሽ እንዳልሽው እንድትመልስልሽ እጠይቃታለሁ።
ማስረጃ ነው የብሩ ደረሰኝ የለኝም። ከመዳሟ ነው እሷ የተቀበለችው። እሱን ደግሞ ብር እንዳለኝ አምናለች። እኔ ምን አይነት ማስረጃ አለኝ?
ስንት ብር ነው?
2400 ዲርሃም።
እሷ ሙኒት ናት ያስገባችሽ ስራ?
እሷ ናት ያስገባችኝ። እሷ ናት ደላላ ሆና ያስገባችኝም። ከመዲያሟም ስወጣ ያወጣችኝ የራሷ ናት። በገዛ መኪናዋ ቤቷ ሂዳ ነው ያመጣችኝ። ይሄንን አምናለኝ። ሳሪም ጋር ገብተን ግን ያኔ በሀሳብ አልግባባ ስንል እሷም ትክሰሰኝ ብላ ወጣ። ይሄ ነው ያለው ነገር እንጂ ሌላ ነገር የለም። አበድሪያት ወይም እንትን ብያት ሳይሆን ሰርቼ ከመዲያሟ ተቀብላ ነው ወይም ወረቀት አሰሪ ብዬ ሰጥቻት አይደለም።
ሂጂ ክሰሻ፣ ክሰሽኝ ብላሽ የለ ሄደሽ አትከሽም? ታዲያ ለምን እኛ ጋር መጣሽ?
አቡን እንዴት አድርጌ ነው የምከሳት? መክሰስ ብዙ process እንትን ይለዋል። አንድ ቃል ጠይቂያትና እኔ በቃ የሚሆን ከሆነ ማለት ነው ቢያንስ ፓስፖርቱን እንኳን ብትሰጠኝ ለእኔ ይጠቅመኛል። እኔ እንድትነካኪ ምናምን ፈልጌ አይደለም፣ ወላሂ አላህ በሚያውቀው ግን አልግባባን፣ እሷና እኔ አልተግባባንም። ስለዚህ ሚዲያ ላይ እስኪ አንቺ ጋር እንኳን እሺ ብትል ማህበረሰቡን ብትሰማ ብዬ ነው አንቺ ጋር የመጣሁት እንጂ ሌላ እንትን ነገር አንቺን ለማነካካት ፈልጌ አይደለም። እሷ ደግሞ አምናለች እኔ ከሴትዮዋ ጋር እንደሰራሁና ብር 2400 ዲርሃም ከሴትዮዋ ጋር እንዳለ ይህን አምናለች እሷ ራሷ።
አቡዬ አስቢበት እና ከዛ በኋላ ይሻላል። ለዛሬ ተይውና አስቢበት ውዴ።
ላክልሽ ማስረጃ በውስጥ አቡዬ።
በውስጥ አናግርልሻለሁ።
አዎ።
ማስረጃ እኮ ነው የለኝም። ሀቡ የብሩ ደረሰኝ የለኝም። የቢያው ከሴትዮዋ ራሷን የምትቀበለው ነው እንጂ
ማስረጃ ከሌለሽ፣ ይኸውልሽ፣ ማስረጃ ከሌለሽ እኔ በጸባይ እጠይቅልሻለሁ። ፈጣሪን ተማምኜ ማስረጃ ስለሌለሽ ፈጣሪ ሀቅሽ ላብሽ ይምጣ ካለ ወደ አንቺ ይመጣል። ይምጣ ካለ ለፈጣሪ ሰተሽ ትተይዋለሽ። በዚህ ትስማሚያለሽ? እኔ ይኸውልሽ አንደኛ በአላህ ስላልሽ ልንገርሽ፣ አንደኛ በአላህ ስላልሽ
እኔ ስራ ቢኖረኝ ችግር የለውም ነበር። ሀቡ።
አዳምጪ። Sorry፣ ወለየዋ የዛኛው አካውንቷ ስም ነው። ይሄ በሰው account ነው የመጣችው። ወለየዋ አዳምጪ። አንደኛ በአላህ ስላልሽ፣ ሁለተኛ በልጆችሽ ስላልሽ እጠይቅልሻለሁ። መነካካት ምናምን እኔ ከማንም ሰው ጋር አልፈልግም። እኔ ቲክቶክ ላይ እንዲህ በብጠለጠለው ወዳጅ የነበሩ ሰዎች የተገለበጡት በአሽሙር እዚዛ የምነካካው ሚነኩኝ እኔ ለማንም ለምንም ብዬ አይደለም፣ ለእናንተ ለመዳም ቅመሞች ብዬ ነው ይሄ ሁሉ እየተሰደብኩ ያለሁት በየቦታው እንጂ እኔ ጥሩ ህይወት ያለኝ ይመስገን ፈጣሪ በልቼ ማድር በቤቴ ምኖር ሰው ነኝ። ምንም አልጎደለብኝም። ለእናንተ ብዬ ነው ያም ይሄም በአሽሙር እየወጋኝ ያለው፣ ያም ይሄም እየሰደበኝ ያለው፣ ገባሻ? ለእናንተ ብዬ ነው። እናንተ መልሳችሁ ሄዳችሁ ትበላላችሁ። እኔ መልሼ እንደገና ክፉ ሰው እየተባልኩ፣ በአሽሙር እየተነካው፣ ምን እየተባልኩ ሁሉን ችዬ እዚህ ጋር ለእናንተ ብዬ ነው። አሁን በአላህ ስላልሽ፣ እኔ በአላህ ብለሽኝ ስለሚከብደኝ በአላህ የሚለው ቃል እጠይቅልሻለሁ በዋትሳፕ። ከተሰጠሽ ተሰጠሽ፣ ካልተሰጠሽ ለፈጣሪ ሰጠሽ ትተይዋለሽ። ይህን ቃል ግቢልኝ።
እኔ ለፈጣሪ የምተዋት ለእኔ ብር ወይም ሲኖረኝ ነው። እኔ አሁን ያለሁት እረፍት ቦታ ነው።
በቃ የራስሽ ጉዳይ፣ የራስሽ ጉዳይ። እንደዛ ከሆነ አልጠይቅም። ነገርኩሽ። ጠይቄልሽ ለመጠየቄ ማስረጃ voice ኤን forward አድርጌልሽ ጠይቄልሽ ሀቅሽ ከመጣልሽ፣ አላህ ላንቺ ካለው፣ ፈጣሪ ላንቺ ሀቅሽ አይሂድ ካለ ከተመለሰልሽ አልሐምዱሊላ ትያለሽ። ካልተመለሰልሽ ደግሞ አልቅሰሽ ለፈጣሪ ሰተሽ ትተይዋለሽ። በዚህ የምትስማሚ ከሆነ ብቻ ነው የምጠይቅልሽ። አይ ካልተሰጠኝም አልተውም ካልሽ የራስሽ ጉዳይ፣ ቤት ለቀሽ ትወጫለሽ። በዚህ ትስማሚያለሽ?
እሱ እኮ አልሰጥም ካለችም ያው ለፈጣሪ ነው እንጂ ምንም ማድረግ አልችልም። ሀቡ
ደግመሽ እንዳትነዘንሽኝ። ይኸውልሽ አንዴ ጠይቄልሽ ገንዘብሽ ካልተሰጠሽ አልቅሰሽ ለፈጣሪ፣ ብቻሽን አልቅሰሽ ለፈጣሪ ሰተሽው ሀቅሽን ከፈጣሪ ትጠብቂያለሽ። ትስማሚያለሽ በዚህ?
እሺ ጠይቂያት። ያው ታውቂያለሽ አቡ 2400 ዲርሃም ለእኔ የ2 ወር ደሞዝ ነው። እሱ ላይ ደግሞ የረመዳን ነው ወላሂ ረመዳን።
እና 2400 ድርሃም እኔ እዚህ ጋር
እኔ አልፈልግም። አንድ ዲርሃም እግርና እጅ እያለኝ አልፈልግም።
በአላህ ስላልሽኝ ከብዶኝ እጠይቅልሻለሁ። ይሄ ሁሉ ሰው no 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 እያለ እየጻፈ እኔ ግን ህሊናዬ በአላህ፣ አንደኛ በአላህ ስላልሽኝ፣ ሁለተኛ በልጆችሽ ስላልሽኝ እምቢ ማለት አልቻልኩም። እሺ እጠይቅልሻለሁ። ገንዘብ ከተሰጠሽ ፈጣሪሽን ትቀበያለሽ። ካልተሰጠሽ ደግሞ አልቅሰሽ ለፈጣሪሽ ትሰጫለሽ ሀቅሽን። ሀቅሽን ፈጣሪ ይመልስልሻል። በዚህ የምትስማሚ ከሆነ okay።
እሺ በቃ ጠይቂያት። እሺ።
ፓስፖርትሽም እሷ ጋር ነው?
አዎ ሁሉም እሷ ጋር ነው።
አለቀ በቃ ጠይቄ መልሱን እነግርሻለሁ። ከተሰጠሽ ተሰጠሽ፣ ካልተሰጠሽ ለፈጣሪ ስጪው።
እሺ አላህ ይስጥልኝ። አመሰግናለሁ።
እሺ አቡዬ፣ ሀኒ ጠፍታ ነው። ሀኒ አሟታል። ኢትዮጵያ ገብታ spicy በልታ አልተስማማትም፣ አሟታል።